ያለሽ በተግባር ካንቺ ጋር ከኖረ ይወድሻል ማለት ነው። ካልፈለገሽ እኮ ጥሎሽ ላጥ ይላል ነው አይደለም? በሰበብ አስባብ ሊፈታሽ ይፈልጋል። ራሳቸው በዚህ ዘመን ከፊል ሴቶች ትዳራቸውን ለመፍረስ ቁጥር አንድ ሰበብ ራሳቸው ናቸው። ይጨቃጨቃሉ። የባል ሐቅ ምን እንደሆነ አናቅም ምናምን። የባል ሐቅ ባልሽ ልታከብሪ፣ ሲያዝሽ ልትሰሚ፣ ላትጨቃጨቂ። ዛሬ እኮ ወንድ የሆኑ እኮ ሴቶች አሉ። ወንድ ልጅ በተፈጥሮ ማስጨነቅ ይወዳል። ወንድሞች እናንተ እዚህ ያላችሁ ማስጨነቅ ይወዳል። ስደውልልህ ለምን ቅድም ያላነሳህም እንዴ? ፌዴራል ትሆናለች እኮ አንዳንድ አይባልም። እህቶች ተገሰጹ፣ ተማሩ። የሚገርመው ግን እነዚህ እህቶች አባቶቻቸው ላይ ሲሆን አባቶቻቸው እናቶቻቸው ላይ ቢያጠፉ እንኳን ባቢን አትንኩብኝ ምናምን ይላሉ። ሹፍ ማን አትንኩብኝ? እሷ ግን የእሷን ባቢ የልጆቿን ባቢ ቁም ስቅሉን ታሳየዋለች። ስለዚህ ወንዶቹም ለሴት እዘኑ፣ ሴቶቹም ወንድ አክብሩ። ይሄ ነው በቃ ሚዛኑ፣ ነገሮች የሚሄዱበት ማለት ነው። ወንድ ለሴት ልጅ ካላዘነ ከሷ ጋር 30 ዓመት አብሯት መኖር አይችልም። ለምን? ያ የሚያጓጓው ውበቷ ምናምን ቶሎ በውበት መድከም የማን ነው የሚደክመው? የማን ነው የሚደክመው? የሴቶች ነው የሚደክመው። ግን አላህ ራሱ እንዴት አድርጎ ነው ያመጣው? ወጀአልና በይነኩም መወደተን ወራህማ፣ መዋደድና መተዛዘን አደረግን አለ። አታ ግንኙነት ስትፈጽም ከሚስት ጋር አመመኝ ካለች አቁም። አንተ እንስሳ እኮ አይደለም። በማስጮህ በማስለቀስ ኡኡ በማስባል እኮ አይደለም ወንድነት። ወላሂ ስለማዝን እኮ ነው። እናንተ ወንዶች አይደላችሁ? ነገ ይሄን ተግባር እንዳትፈጽሙ ነው። ከዛ አያፍርም ወጥቶ አስጮኳት እኮ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ከሰዎች ሁሉ የውመል ቂያማ አላህ ዘንድ ከባድ ቅጣት የሚጠብቀው ሰውዬ ማለት ወደ ሚስቱ ተጠግቶ አላህ ሐላል ያደረገለትን ይፈጽማል፣ እሷም ትፈጽማለች። ከዛ ምን ትላለች? እሷም ትወጣና አንድ ጊዜ አድርጎ እኮ በጀርባው ነው የሚለጠጠው ትላለች። ይሄ አሁን ላኢላሃ ኢለላህ ያለ ሸሪዓን የሚያውቅ ሰው ራሷን እኮ እኔ ኃይለኛ ነኝ ልትል እኮ ነው። ግን ይኸው እዚህ ሰውዬ ቤት እኮ ነው ያለሽው። ለጓደኞቿ ምናምን ሄዳ ደካማ እኮ ነው ምናምን ዱዓ አታደርጊለትም? ስራ ሰርቶ ስለሚውል እኮ እንጂ የደከመው ተመጣጣኝ ምግብ ቢበላ ምን ይደክማል እንዴ ሰው? ከምግብ ጋር የተያያዘ እኮ ነው። ሰው ዛሬ በባስ ግማሽ መንገድ 40 ደቂቃ ሄዶ ኑሮውን እየሸፈነ ባለበት አንድ ጊዜ እንዳደረገ እኮ እሱ ደካማ ነው። እኔ እኮ ወላሂ ጆሮዬ መገለ፣ የስንቱ ሰው ጆሮ መገለ። ወንዱም ይወጣና እሷ እኮ ዝም ብላ ናት እባክህ ኡኡ አስባልኳት ምናምን ይላል። ያሳፍራል። ይሄ ሸሪዓን ካለማወቅ ነው ወንድሞች፣ ሸሪዓን እንማር። ሽንት ቤት በግራ እግር መግባት በቀኝ እግር መውጣት ብቻ አይደለም ሸሪዓ። ሸሪዓ ሙሉ ብዙ ነገር ነው። ካልተማርክ ግን አውሬ ትሆናለህ። የገዛ ሚስትን የልጆችን እናት አመመኝ እያለች እላይዋ ላይ ወጥተህ የራስን ብቻ አርክተህ ትመለሳለህ። አላህን ፍራ፣ እዘኑላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ የመጨረሻ የስንብት ሐጃቸው ላይ አደራ የሴቶችን ነገር ብለዋል አላሉ? ስለዚህ አላህን እንፍራ።